መኪና charging እስከ 25 መኪና ድረስ በአንድ ጊዜ ቻርጅ ማድረግ የሚችል ይሄንን ቴክኖሎጂ እዚህ ጋር አዘጋጅተናል። የምናሰፋው ነው የሚሆነው። እንግዲህ ከነዳጅ መኪና በብዛት ወደ ኤሌክትሪክ መኪና እየተመለስን ስለሆነ፣ ለመመለስም ታቅዶ የተሰራም ስለሆነ እንደዚህ አይነት ጠቃሚ የሆኑ ስራዎችን በአዳዲሶቹ ኮሪደሮች ላይ እያካተትን እንሰራለን። ከቴዎድሮስ አደባባይ ደግሞ ማዶ ላይ እንደምናየው የመኪና ትልቅ parking G-3 መሬት ውስጥና ከላይ ፕላዛ ሆኖ እየተገነባ ነው ያለው። እዚህ ቴዎድሮስ አደባባይ አካባቢ ለየት ያለ ስሜትን ይዞ የሚመጣ ቦታ ነው። ለእይታም ለሰዎች መዝናኛም ጥሩ ቦታ ነው። ከሜጋ አምፊ ቲያትር አጠገብ ለልጆች መጫወቻ የሚሆን፣ ውጪ ላይ ደግሞ amphitheater ያለው ሰዎች ቁጭ ብለው አካባቢ መመልከት እንዲችሉ ጥሩ view ተሰርቷል።
ትዝታዋ የተረፈው ፒያሳ። አራዳ ጊዮርጊስ፣ አቡነ ጴጥሮስ፣ ጣሊያን ሰፈር፣ ሽክና ሰፈር፣ ገዳም ሰፈር፣ ክቡር ዘበኛ፣ ደጃች ውቤ፣ ውቤ በረሃ፣ ሰራተኛ ሰፈር፣ እሪ በከንቱ፣ አትክልት ተራ፣ አፍንጮ በር፣ ብቅ ንቅ፣ ዶሮ ማነቂያና የመሳሰሉት ሰፈሮች የፒያሳ መለያዎች ነበሩ። የብዙዎቹ ትዝታ ታትሞ የሚገኝባት ፒያሳ ድሃና ሀብታሙን አቻችላና አስተቃቅፋ ያቆየች፣ እናቶች ጉሊት ቸርችረው ጥሬና ብስል ድንች ሸጠው፣ ነጋዴዎች ወርቅና ብሩን ቸብችበው፣ ብቻ ሁሉም እንዳቅሙ ተሯሩጦ የዕለት ጉርሱን የዓመት ልብሱን ችሎ የሚያድርባት የመዲናዋ ርዕሰ አድባር ናት ፒያሳ። በቅርስ የተመዘገቡና የሀገሪቱ ታሪካዊ አሻራ ያረፈባቸውን ጨምሮ ዕድሜ ጠገብ ቤቶች ተዛዝለውና ተደጋግፈው የሚገኙባቸው የተለያዩ ሰፈሮችም የፒያሳን ዕድሜ ጠገብነትና ታሪካዊነት ቁልጭ አድርገው የሚያሳዩ ነበሩም። የዘመናት የዘለቀ የነዋሪዎች ማህበራዊ መስተጋብር፣ ጉርብትናና ተካፍሎ መኖር የሚገለጽበትም ነበር ፒያሳ። የጠፉ መጽሐፍት ተፈልገው የሚገኙባት፣ አንባቢና ታሪክ አዋቂ፣ መካሪና ዘካሪ ሰዎች የሞሉባትና መናገሻ እየተባለች የምትጠራዋ ፒያሳ ዛሬ ላይ ትዝታ እየሆነች ነው። የአዲስ አበባ ከተማ አስተዳደር ነባር ቤቶችንና ሱቆችን በማንሳት በምትካቸው ዘመኑን የዋጁ ከአዲሱ የአድዋ ድል መታሰቢያ ሙዚየም ጋር ትይዩ የሆኑ ቤቶችን ለመገንባት እንዲሁም ሰፋፊ መንገዶችንና መሰረተ ልማቶችን ለማልማት ወደ ስራ መግባቱን ማስታወቁን ተከትሎ ነዋሪዎችና ነጋዴዎች ከስፍራው ተነስተው ስፍራውን አፈራርሰው ሂደዋል። ልማቱ የአዲስ አበባ የመንገድ ዳር የኮሪደር ልማት በሚል በሌሎች የከተማዋ ክፍሎችም በመከናወን ላይ ሲሆን ልማቱ ለሚነካቸው ነዋሪዎች ምትክ ቤትም ሆነ የንግድ ቦታ እንደሚሰጣቸው በከተማ አስተዳደሩ ቃል እንደተገባላቸው ነዋሪዎች መናገራቸው ይታወሳል። የአራዳ ክፍለ ከተማ የዶሮ ማነቂያና አካባቢው የተለያዩ ነዋሪዎች አስተያየቶችና ቅሬታዎችን በማቅረብ ላይ ናቸው። አንዳንዶች የአራዶች ሰፈር የምትባለው ፒያሳ ያረጁ ቤቶች ተነስተው ልትሞሸር ነው እያሉ ነጋሪት ሲጎስሙላት፣ ትዝታዋና ሽታዋ መልክና ገጽታዋ ከአይን ሕሊናቸው አልጠፋ ብሎ የሚዳክሩ ነዋሪዎች ደግሞ አራዳ ከነ ብዙ ትዝታዋ ልትቀበር እንደ ሞተ ዘመድ ልንረሳት ግን ዳግም ላናገኛት ነው ይላሉ። ባረጁና በፈራረሱ ጣሪያዎች፣ በሚያፈስና ባዘመሙ ግድግዳዎች፣ በጠመመ መጸዳጃ ቤት በሌላቸውና ያሉትም እንዳሉ በማይቆጠሩ ቤቶች ለሚኖሩ ነዋሪዎች ለልማት መነሳት የውዴታ ግዴታ ቢሆንም ከከተማ አስተዳደሩ ጋር በነበራቸው ውይይት የተሰራ ቤት ከማግኘት ጀምሮ ቀደም ሲል ይኖሩበት እንደነበረው አብሮነት ሳይነጣጠሉ ይኖሩ ዘንድ በአንክሮት ማሳሰባቸው የቅርብ ጊዜ ትውስታ ነው። አካል ጉዳተኞችም እነሱን ታሳቢ ያደረገ ቤት እንዲዘጋጅላቸው የተናገሩ ሲሆን ተከራዮችና ደባሎችም የአከራዮች ቤት ሲፈርስ ባለው የቤት ክራይ ውድነት የምንጠጋበት የለንም በማለት እንዳሳሰቡ አይዘነጋም። መጋቢት 11 2016 ዓ.ም በአራዳ ክፍለ ከተማ ወረዳ 10 አካባቢ የነበሩ የልማት ተነሳሾችን ሁኔታ ያነጋገረው ሪፖርተር በተለይ ዶሮ ማነቂያ አካባቢ ግርግር በዝቷል። ቤቶች በመፍረስ ላይ ናቸው። ነዋሪዎች ዕቃችሁን በወቅቱ ካላወጣችሁ ለሚደርሰው ጉዳት ኃላፊነት የሚወስድ አካል የለም ስለተባሉ አሮጌውንም አዲሱንም ዕቃ በመሰብሰብ ላይ እንደነበሩ ያስታውሳል። የገንዘብም ሆነ የጉልበት አቅም ያላቸው ቀደም ብለው ማረፊያቸውን አዘጋጅተዋል። ንብረታቸውን ጭነው ወስደዋል። ወይዘሮ መቅደላዊት አበበም ፒያሳ ዶሮ ማነቂያ በተለምዶ ሾፌር ሰፈር እየተባለ በሚጠራው አካባቢ ነዋሪ ነበሩ። እሳቸውና ሌሎች ቀድመው መልቀቅ ባለመቻላቸው ዕቃቸውን ጠቅልለው በራሳቸው ላይ አድርገው የሚሆነውን በአጽንኦት ይመለከቱ እንደነበር ሪፖርተር መዘገቡ ይታወሳል። እድሜያቸው ጠና ያሉ አዛውንቶች ያሳለፉትን ሁሉ በትዝታ ወደኋላ ተስበው የሚነጉዱ ይመስላል። ለዘመናት በፍቅር የኖሩባት ዶሮ ማነቂያ ዛሬ ላይ ፊቷን አዙራባቸዋለች። ብርሃኗ ጠፍቷል። መብራት የለም። ውሃም ብትሆን ቀድማ ተሰናብታቸዋለች። ልጆች ትምህርት ቤት መሄድ ካቆሙ ሳምንታት ተቆጥረዋል። ሰፈራቸውን ለቀው ለመሄድ የሞት ያህል የከበዳቸው ፊቶች በትንሽ በትልቁ ስሜታቸው ሲለዋወጥ ይታያል። ወይዘሮ መቅደላዊትም ሁለት ክራንቻቸውን በሁለት እጆቻቸው ተደግፈው ግማሽ ጎኑ ከፈረሰው የቤታቸው ደጃፍ ላይ እላፊ አላፊ አግዳሚውን ሲመለከቱ እንደማየት የአእምሮ ጠባሳ የሚጥል ነገር የለም። አካል ጉዳተኛ በመሆናቸው እንደ ብዙዎች ከወዲያ ወዲህ ብለው ዕቃውን መኪና ላይ ለመጫን ስላቃታቸው ሲናደዱና ለቅሶ ሲተናነቃቸው መመልከት፣ ባለቤታቸውም አካል ጉዳተኛ በመሆናቸው የሚሆነውን ነገር በቁጭት ሲመለከቱ እንደ መመልከት አሳዛኝ ነገር የለም። በፈረሰባቸው ቤት ምትክ ሀና ፉሪ በተባለ ቦታ በጋራ መኖሪያ ህንፃ ቤት እንደተሰጣቸው የሚናገሩት ወይዘሮዋ በዕጣ የደረሳቸው ቤት አምስተኛ ወለል ላይ በመሆኑ ለችግር ስለመጋለጣቸውም ይጠቅሳሉ። አካል ጉዳተኛ ያላገናዘበና በሕገ መንግስቱ የተደነገገውን የአካል ጉዳተኞች መብት ያላከበረ የቤት አሰራርና የዕጣ አወጣጥ ሂደቱን አሳዛኝ ሲሉ ይገልጹታል። ግና ሰሚም እንዳላገኙ ይጠቅሳሉ። የኖሩበትን ሰፈር ጥሎ ወደማያውቁት አካባቢ መሄድ ስሜትን ይጎዳል የሚሉት ወይዘሮ መቅደላዊት በኖሩበት ማህበራዊ እሴት ሊጠፋ ይችላል ሲሉም ስጋታቸውን መግለጻቸው ይታወሳል። ተወልደው ያደጉበትን፣ ክፉና ደጉን ያሳለፉበትን፣ በሐዘናቸው ያለቀሱበትን፣ በደስታቸው የጨፈሩበትን ሰፈራቸውን ዳግም ድርሽ ላይሉ ተሰናብተው ለመውጣት የሞት ሽረት ጉዳይ ሆኖባቸው በዓይናቸው እምባ እያቀረረ ቻው ፒያሳ የአራዳዋ መንደር ሲሉ እንደማየት የሚዘገንን ምን ነገር አለም? ፒያሳ እንኳንስ ተወልዶ ላደገባት በእንግድነት እግር ጥሎት ያረፈ ያለፈ ያገደመ ትዝታን አስቋጥራ የምትሸኝ ባለ ብዙ ታሪክ ናት። ብዙ አርቲስቶች ለፒያሳ ገጥመው አንጎራጉረውላታል። አፈረሱት አሉ መሀል አራዳን ያለ አባት ያለ እናት ያሳደገንን በማለትም ተነግሮላታል። በፈረሰባቸው ቤት ምትክ የተሰጣቸው ሰዎች እንዳለ ሁሉ 7 8 ቤተሰብ ይዘው ሜዳ ላይ የወደቁ በርካታ ቤተሰቦች እንደሚገኙ መታዘብ ይቻላል። መንግስት ዋሽቶናል፣ ማንንም ቢሆን ምትክ ቤት ሳንሰጥ አውጥተን አንጥልም ብሎ ከነ ቤተሰቦቻችን ሜዳ ላይ ጥሎናል የሚሉ በርካቶች ናቸው። ለመውለድ ሳምንት የሚቀራቸው እናቶች፣ አካል ጉዳተኞች፣ አቅመ ደካሞችና በህመም ላይ ያሉ ነዋሪዎች የቤት ኪራይ በማጣት ዛሬም በፈራረሰው ቤታቸው ተጠልለው በየኮሪደሩ እንደሚገኙ መሬት ላይ ያለ ሀቅ ነው። የክፍለ ከተማና የወረዳ አመራሮች ወርደው ችግራቸውን ሊፈቱና በአግባቡ ሊረዳቸው ፈቃደኛ ስላልሆኑ፣ አልፎ ተርፎም መንግስት ቤት ለፈረሰባቸው የገነባቸውን የቆርቆሮ በቆርቆሮ ቤቶች በካዘና ብር እየቸበቸቡ ስለመሆኑ የካ ክፍለ ከተማ በዚህ ችግር ምክንያት ተጠርጥረው ከርቸሌ የገቡ አመራሮች ማሳያ ናቸው። አራዳዋ ፒያሳ ትዝታዋና ትዝተኞችን ያተረፈችው ፒያሳ አራዳዋ። ሰላም።